እግዚአብሔር ሐሳቡን ቀይሮ ያውቃል በመጽሐፍ ቅዱስ ውስጥ።
ነቢይ የሚያስብል quality ወይ መስፈርቱ ምንድን ነው?
አንዳንድ ጊዜ እንዲያው ስንቀናጣ በጣም በቃ ከ66ቱ የእግዚአብሔር እስትንፋሳዊ ቃል ተብለው ከሚታመኑት መጽሐፍት መካከል ናቸው።
ውስጥ
አይሻሩም፣ አይለወጡም። የሚያስሽር እዛ የተጻፈውን ነገር የሚያስሽር ሌላ አዲስ መገለጥ canonize ሆነዋል። በአዲስ ኪዳን የነቢያት ቁጥር ጥቂት አይደለም፣ ብዙ ነው፣ በጣም ብዙ ነው። ለ100 ሰው መስክሬ ምናልባት 3 ሰው ጌታን ይቀበልልኝ ይሆናል። በጌታ የሆነ ሰው ሁሉ ሰው ሲታመም ወደ ሐኪም ይዞ ከመሮጡ በፊት ራሱ በጌታ በኢየሱስ ስም ብሎ እጁን ጭኖ እንዲጸልይ እናበረታታለን። እንዴ ይህ ሰውዬ መጋቢ ነው እንዴ መባባል ይጀመራል ማለት ነው። የተገለጠ ምስክርነት የሰዎች እነዚህ ሁሉ ሲደመሩ መስፈርቱን አሟላ ማለት ነው። ያ ሰው አሜን።
ሌላ እድሜ ይጨምርልህ።
እንደዚህ አድርገህ ይሄን መድረክ አዘጋጅተህ
በጣም እንወዳለን፣ በጣም ነው የምናከብረው። የእግዚአብሔርን አሰራር በአእምሮ እውቀት ብቻ መረዳት ይቻላል ወይ? ብዙ ጊዜ ሰዎች ይሄ እኔ ማላውቀው ነው፣ እኔ ያልተለማመድኩት የእግዚአብሔር አሰራር በዚህ ሀሳብ ማወቅ ይቻላል።
አንዳንድ ጊዜ እንዲያው ስንቀናጣ በጣም የማይገባ ነገር ሁሉ በሰው ላይ ብቻ ሳይሆን በእግዚአብሔርም ላይ ወደ መናገር እንሄዳለን። እኛ እንደው ቆርሰን የምንጎርሰውን እንጀራ በቅጡ እናውቀዋለን እንዴ? ይኸው ኮቪድ-19 ኮሮና ቫይረስ አይደለችም እንደ ይቺ ደቃቋ ነገር በእንትን በቅጡ የማትታየው ዓለሙን በሙሉ ያንበረከከችው ጸጥ ያደረገችው ጸጥ ጸጥ። ይኸው ተዘግተን በየቤታችን ቁጭ ብለናል አይደለም? ምን እናውቃለን? ሰው ምን ያውቃል? ዝም ብሎ ይታበያል እንጂ ዝም ብሎ ይመካል እንጂ የእግዚአብሔሩንማ ተወው። የእግዚአብሔርማ ሌላ ሌላ dimension ነው፣ ሌላ realm ነው። እሱን ተወው። የምድሩን ምን እናውቃለን? ይኸው ኮሮና ቫይረስን እናውቃለን እንዴ? ይኸው ታዲያስ ሰው ዝም ብሎ ነው።
አናውቅም።
ሰው በጣም ይቀናጣል። ይሄ መቀናጣቱ ነው በየጊዜው ጣጣ ውስጥ የሚያስገባ። ሰው በትህትና በእግዚአብሔር ስልጣን ስር ራሱን እያስገዛ ቢኖር፣ ሌላውንም ሰው እንደሱ የአይነቱን ሰው እያከበረ እየተቀበለ እየተቻቻለ ከሰው ሁሉ ጋር በሰላም ቢኖር ነው የሚሻለው እንጂ ይሄ እብሪት የትም አያደርሰንም ለመውደቅ ካልሆነ በስተቀር።
በጣም አመሰግናለሁ። ሌላኛው ጥያቄ እግዚአብሔር ለሰው ፈርቶ ሀሳብ የቀየረበት ዘመን ነበረ፣ ወደፊትስ ይኖራል ብሎ ያስባሉ ወይ? ለምንድን ነው ያልኩት? አንዳንድ ሰዎች ብዙ ነገር ልክ ከሰው አልፎ እግዚአብሔርን እንደማስፈራራት ድረስ ይናገራሉ። ይሄ ነገር ካልቆመ፣ ይሄ ነገር ቶሎ ካልተገታ የሚሉ ሰዎች አሉና እግዚአብሔርን ሀሳብ ሊያስቀይር የሚችል ሰው ይኖራል ወይ?
እግዚአብሔር ሐሳቡን ቀይሮ ያውቃል። በመጽሐፍ ቅዱስ ውስጥ ቀይሮ ያውቃል። ግን ፈርቶ አይደለም የሚቀይረው፣ ፈርቶ አይደለም። የፍርድ ቃል ተናግሮ ሰው ንስሐ ሲገባ ሲጸጸት ሲያዝን እግዚአብሔርም ተጸጽቶ ያውቃል። መጽሐፍ ቅዱስ ውስጥ እንደዚህ ያለ ብዙ ነገር እናገኛለን። ሳኦልን በማንገሱ ተጸጸተ ይላል መጽሐፍ። ስለ ነነዌ ባዘኑ ጊዜ፣ በጾሙ በጸለዩ ጊዜ በተናገረባቸው ፍርድ ተጸጸተና ተወው ይላል፣ አላደረገውም ይላል። ሰውን በመፍጠሩ ተጸጸተም ተብሎ ተጽፏል በዘዳግም ምዕራፍ 6 ቁጥር 6 ላይ። እንደዚህ ያሉ እግዚአብሔር ሐሳቡን የለወጠባቸው ጊዜያት አሉ። ፈርቶ ሰውን ፈርቶ ያውም ሰውን ፈርቶ በስማ መቼም ጉድ እኮ ነው። መጽሐፉ የሚለው ምንድነው? እስትንፋሱ በአፍንጫው ውስጥ ያለበትን ሰው ተውት፣ እሱ ስለምን ይቆጠራል ይላል አይደለም መጽሐፍ። እጁ ትልቅ የሆነ ሰው፣ በጣም ትልቅ ጥሩ እጅ ያለው ሰው፣ ጠንካራ እጅ፣ እኔን መጥቶ አፍንጫዬንና አፌን አንድነት እፍን ቢያደርግ እኔ እንጃ አንድ 2 3 ደቂቃ በኋላ ፍርፍር ፍርፍር ብዬ እጄም እግሬም በቃ እሞታለሁ። ይኸው ነው። እና ሰው እንዴት እንደዚህ እንዴት እንደዚህ ቁጥር ውስጥም አይገባም።
በጣም አይቆጠርም። ሰው
አሕዛብ በገንቦ ውስጥ እንዳለች ጠብታ ናቸው ይላል አይደል?
ጠብታ
አሕዛብ በሙሉ ሰው ማለት ነው። በሙሉ የምድር ሕዝብ በገንቦ ውስጥ ማለት እኮ ገንቦ የሞላ ውሃ አይደለም።
ጠብታ
ገንቦ ግማሽም አይደለም። ገንቦ ሩብም አይደለም።
ይሄ ግድግዳው ላይ የገንቦው ግድግዳ ላይ የቀረው ውሃ ማለት ነው። በገንቦ ውስጥ እንዳለች ጠብታ እንደሱ ነው። ሰው እንደሱ ነው። እንዲያው በከንቱ ይመጻደቃል እንጂ ሰው እንደዚህ ነው።
በመጨረሻው ጥያቄ መዝጊያ የማደርገው ነብይ ለመሆን መስፈርት አለው ወይስ ነብይ የሚያስብል quality ወይ መስፈርቱ ምንድን ነው? ቅድመ ሁኔታ አለ ወይ biblical የሆነ ወይስ ሰው እንዴት ነው የሚገምተው ይሄን ነገር?
አለ።
አዎ።
መጽሐፍ ቅዱስ ውስጥ አለ።
ያው
እነዚህ ነገሮች እኮ ብዙ የተጻፈባቸው በእግዚአብሔርም ቃል ውስጥ በቤተ ክርስቲያንም ታሪክ ብዙ የተጻፈባቸው ነገሮች ናቸው። ማንንም ግራ ሊያጋቡ አይገባም። የተገለጡ ናቸው። ማወቅ የሚፈልግ ሰው ወደ መጽሐፉም ወደ ቤተ ክርስቲያን ታሪክም ቀርቦ ማወቅ ይችላል። በብሉይ ኪዳን ለምሳሌ ነቢያት አሉ፣ የሚጽፉ ነቢያት አሉ፣ የጻፉ። ከብሉይ ኪዳን መጽሐፍት ውስጥ አንዱን ሁለቱን የጻፉ ነቢያት አሉ። ደግሞ ምንም ያልጻፉ ነቢያት አሉ። ምንም ያልጻፉ፣ ትንቢታቸው በመጽሐፍ ቅዱስ ውስጥ ተጽፎ በመጽሐፍ መልክ ያልተቀመጠልን ነቢያት፣ እነዚህ ሁለት አይነት ነቢያት አሉ። 16 የጻፉ ነቢያት አሉ። 16፣ መጽሐፍቱ 17 ናቸው። ኤርሚያስ ግን ሁለት መጽሐፍት በስሙ ስላሉ፣ ሰቆቃወ ኤርሚያስና ትንቢተ ኤርሚያስ፣ መጽሐፍቱ 17 ናቸው። ነቢያቱ ግን 16 ናቸው። እነዚህ ከሌሎች ነቢያት ለየት የሚሉት እዚህ የመጽሐፍ ቅዱስ ቀኖና ውስጥ መጽሐፍታቸው ገብተዋል። በቃ ከ66ቱ የእግዚአብሔር እስትንፋሳዊ ቃል ተብለው ከሚታመኑት መጽሐፍት መካከል ናቸው።
ውስጥ
እነሱ በቃ እነሱ ናቸው። አይሻሩም፣ አይለወጡም። የሚያስሽር፣ እዛ የተጻፈውን ነገር የሚያስሽር ሌላ አዲስ መገለጥ ምናምንም ሊመጣ አይችልም። የታተሙ ናቸው፣ የተዘጉ ናቸው። እንደዚህ ያሉ አሉ። ሌሎች መጽሐፍ ሳይጽፉ ግን ነቢያት የሆኑ መጽሐፉ የሚናገርላቸው፣ አንዳንዶቹ ስማቸውም የተጠቀሰ አሉ። እንደነ ኤልያስ፣ እንደነ ኤልሳ። አሁን ሄኖክ ለምሳሌ ነቢይ እንደሆነ መጽሐፉ ይናገርለታል።
አዎ።
ግን የእሱን ትንቢት እዚህ እኛ ጋር የለም። በኦርቶዶክስ ቤተክርስቲያን መጽሐፈ ሄኖክ የሚባል አለ። በ evangelical በ66ቱ ውስጥ ግን የለም እሱ። እንደዚህ ያሉ ነቢያትም አሉ። ወደ አዲስ ኪዳን ስንመጣ ግን የእነዚህ የብሉይ ኪዳኖቹ ምንድነው ልዩነታቸው? በቃ የጸና ነገር ነው የተናገሩት። የእግዚአብሔር ቃል ነው ተብሎ የተወሰነ ነው። Canonized ሆነዋል። ነቢያት ተብሎ በብሉይ ኪዳን መጽሐፋቸው ተቀምጧል፣ ስማቸው ተቀምጧል ምናምን ልዩ ናቸው። በቁጥር ግን ጥቂት ናቸው። ይገርምሃል። ነቢያቱ እንግዲህ ሄኖክን እንኳን ብንተወው እሱ ቀደም ብሎ ስለሆነ፣ በሙሴ እንኳን ብንጀምር ከሙሴ እስከ መጥምቁ ዮሐንስ ነው ነቢያቱ ያሉት። ይሄ እንግዲህ ምናልባት 1400 ዓመት እንደማለት ነው። ከሙሴ እስከ መጥምቁ ዮሐንስ ድረስ።
ዮሐንስ።
በዚህ ዘመን ውስጥ ያሉት ነቢያት ጥቂት ናቸው። የጻፉትም ያልጻፉትም ሌሎቹም ሁሉ ቢደመሩ 100 ይሞሉ እንደሆነ እርግጠኛ አይደለሁም። 100ም ላይሞሉ ይችላሉ። ምናልባት ጥቂት ናቸው ልልህ ብዬ ነው። በአዲስ ኪዳን እንደሱ አይደለም። በአዲስ ኪዳን የነቢያት ቁጥር ጥቂት አይደለም፣ ብዙ ነው። በጣም ብዙ ነው። ነቢያት የሚባሉ አሉ። ነቢያት የነቢይነት ስጦታና ትንቢት የመናገር ስጦታ ለየቅል ናቸው። ሁለት የተለያዩ ስጦታዎች ናቸው። ነቢያቱ እንደው ትንቢት የሚናገሩትን እንኳን ብንተዋቸው ነቢያቱ ራሳቸው ብዙ ናቸው። በጣም ቅድም ካልናቸው ምክንያቶች የተነሳ ክርስቶስ በአማኞች ሁሉ ውስጥ ስላለ በአዲስ ኪዳን ጌታን የተቀበሉ የዳኑ የኃጢአታቸውን ስርየት ያገኙ ሰዎች ነቢዩ ክርስቶስ በውስጣቸው አለ። ስለዚህ ከነሱ መካከል ነቢይ ማስነሳት ምንም ችግር የለውም። እንዳየነውም ቅድም እንዳየነውም ከአምስቱ office ኦች መካከል አንዱ የነቢይነት office ነው። አሁን ወንጌላዊ ማአት አለ አይደለም? ማአት ወንጌላዊ አለ፣ ማአት ፓስተር አለ፣ ሐዋርያ ማአት አለ።
አዎ አዎ
አሁን በእኛ ሀገር ማአት አይደለም ሐዋርያ የሚባለው፣ ቀድሞ አልነበረም።
አዎ
አሁን ግን በጣም ብዙ ሐዋርያት ምናምን አሉ።
አዎ
አስተማሪ የሚባሉ ሰዎችም ብዙ አሉ።
አዎ
ነቢይስ እንዴት የሚሆን ይመስልሃል? ነቢይም እንደነዚሁ ማአት ነው የሚሆነው ቁጥሩ፣ እንደ ወንጌላውያን፣ እንደ ፓስተሮች፣ እንደ አስተማሪዎች እንደዚሁ ማዕት ነው የሚሆነው። የነቢይም ቁጥር በጣም ብዙ ነቢያት አሉ። በምን ይለያሉ ከብሉይ ኪዳኑ ነቢያት ያልከኝ እንደሆነ ትንቢታቸው ተጽፎ ከ66ቱ መጽሐፍት እንደ አንዱ አይደረግላቸውም። እንዴትም ብርቱ ነቢያት ቢሆኑ፣ እንዴትም ቃላቸው መሬት ላይ ጠብ አይልም የሚባሉ ነቢያት ቢሆኑ ትንቢታቸውን ጽፈን እዚህ መጽሐፍ ላይ 67ኛ ሆኖ ይግባ አንልላቸው። ግልጽ ነው። የብሉይ ኪዳኖቹ ተጽፏል already፣ ሌላ የሚጨመር የለም በቃ እንጂ ነቢያት አሉ ሞልተዋል። በሀገራችንም አሁን በብዙ አብያተ ክርስቲያናት ውስጥ ነቢይ ገሌ ነቢይ ገሌ ነቢይ ገሌ የሚባሉ ሰዎች አሉ። አንተም ከነሱ አንዱ ነህ። ስለዚህ አሉ፣ ይናገራሉ። መስፈርት ለተባለው መስፈርት አለ። ወንጌላዊ እንዴት ነው ወንጌላዊ ነው ብለን የምንቀበለው? ከሌሎች ምዕመናን ከሚመሰክሩ ሰዎች ሁሉ መካከል አንድን ሰው እሱ ወንጌላዊ ነው የምንለው እንዴት ነው? ሲነሳ እሱም ሲነሳ በመመስከር ነው የተነሳው። በመመስከር ይመሰክራል፣ ለሰው ሁሉ ይመሰክራል። ኢየሱስ ያድናል፣ በኢየሱስ እመኑ እያለ ይመሰክራል። ምናልባት ሁላችንም እንመሰክራለን፣ መመስከርም አለብን። ምስክርነት የሁላችን አገልግሎት ስለሆነ፣ ግን ምናልባት እኔ ስመሰክር ለ100 ሰው መስክሬ ምናልባት 3 ሰው ጌታን ይቀበልልኝ ይሆናል። 3% ማለት ነው። የኔ ስኬታማነት 3%። ለአንዱ ደግሞ 5 ሰዎች ያምኑለት ይሆናል። ለ100 ሰው መስክሮ 5 ሰዎች። ለወንጌላዊው ግን ለ100 ሰዎች መስክሮ 30ው ያምኑለታል ወይ 25ቱ ያምኑለታል። ምን ማለት ነው? በጣም effective ነው ምስክርነቱ። ከኔ በተሻለ አማርኛ ተናግሮ አይደለም። ከኔ በተሻለ አማርኛ መስክሮ አይደለም። በጣም የመጽሐፍ ቅዱስ ጥቅስ አውቆ ምናምን ብሎ አይደለም። ግን ጸጋ የተባለ ነገር አለ።
Office ውስጥ ነው ያለው።
አዎ፣ የወንጌላዊነት ስጦታ በኋላ ነው የሚታወቀው። በፊትማ አይታወቅም። በፊትማ ያው መስካሪ ነው፣ ሁላችንም እንመሰክራለን። ግን አንዳንዶቻችን በጣም effective ነን፣ አንዳንዶቻችን ደግሞ አይደለን። እኔ ስመሰክር ብዙ ሰው ለ100 ሰው መስክሬ አንድም ሰው ላያምንልኝ ይችላል። ይሄ የወንጌላዊነት ስጦታ ያለው ሰው ግን ሲመሰክር ብዙ ሰዎች ያምኑለታል። ያልተማረም ሰው ቢሆን፣ ቋንቋ በቅጡ የማይችልም ሰው እንኳን ቢሆን እሱ ሲመሰክር በቃ ምስክርነቱ ወደ ሰው ልብ ውስጥ ይገባል። ቆይተን ስናየው የዚህ ሰውዬ ጸጋ ትላለች። እንግዲህ ጥሩ የቤተ ክርስቲያን መሪዎች በዙሪያው ካሉ፣ የሚያዩ ካሉ የዚህ ሰውዬ ጸጋ የተለየ ነው ይላል፣ ይመሰክራል። ምስክርነቱ ደግሞ ወደ ሰው ልብ ይደርሳል፣ ውጤታማ ነው ይላል። አሁን ለህሙማን ሁላችንም እንጸልያለን፣ መጸለይ አለብን። እኔም ለታመመ ሰው ጸልያለሁ። ሁሉም ሰው እንዲጸልይ ደግሞ እናበረታታለን። በጌታ የሆነ ሰው ሁሉ ሰው ሲታመም ወደ ሐኪም ይዞ ከመሮጡ በፊት ራሱ በጌታ በኢየሱስ ስም ብሎ እጁን ጭኖ እንዲጸልይ እናበረታታለን። እኛ ጴንጤቆስጣውያኑ አብያተ ክርስቲያናት ይሄን እናበረታታለን። ይሄን ካረክ በኋላ ሂድ ሐኪም ቤት እኔም ብዬ አውቃለሁ። ገና እንደው ሰው አመመኝ ሲል እንደው ብድግ አድርገህ ዝም ብለህ ብቻ አትሩጥ፣ ጸልይ። መጀመሪያ በአንተ ውስጥ ጌታ ኢየሱስ አለ፣ ሐኪሙ በአንተ ውስጥ አለ።
አሜን አሜን።
መጀመሪያ ጸልይ እንላለን። ግን የጸለየ ሰው ሁሉ የታመሙት ሰዎች ይፈወሱለታል ማለት አይደለም። ባይፈወሱለት ደግሞ እኔ ይሄ ነገር የለኝም ብሎ ይተወው ብለን አንመክርም። ሰው ሁሉ ለታመመ እንዲጸልይ፣ ግን ለታመመ ሲጸልዩ ብዙ ሰዎች የሚፈወሱላቸው ሰዎች አሉ። እኔ ለ100 ሰው ጸልዬ፣ ለ100 ታመሙ ሰዎች ጸልዬ ምናልባት ሁለቱ ሶስቱ ይፈወሱ ይሆናል። ሲፈወሱም እንኳን አንዳንዴ የኔ ጸሎት ነው የፈወሳቸው ወይስ በሽታው ራሱ አውቆ ተዋቸው የሚያስብል ሁሉ የሚያጠራጥር ሁኔታ ሊኖር ይችላል። የፈውስ ስጦታ ያለው ሰው ግን ከሆነ ወዲያው instant ወዲያው ሰውየው የለም በቃ ደህና ነኝ ሊል ይችላል። እንደዚህ የዚህኛው የተለየ ነው እንላለን። የፈውስ ስጦታ አለው ማለት ነው። እንደዚህ ነው የምንለየው። እና ያ ሰውዬ እንደዚህ እየጸለየ ሲለማመድ፣ ስጦታውን ሲለማመድ ብዙ ሰዎች ሲድኑ፣ አንተ እኮ ማታ ጸልየልኝ እግርህ ከቤቴ ሲወጣ እኔ በቃ እኮ ጤናማ ሆንኩ፣ እራትም ተነስቼ በላሁ፣ ሌሊቱንም ተኝቼ አደርኩ ሊል ይችላል። እንደዚህ ያሉ ምስክርነቶች ሲበዙ ያ ሰውዬ እንዴ የፈውስ ስጦታ አለኝ ማለት ነው ይላል። ሌሎች ሰዎችም እንደዚሁ ማየት ይጀምራሉ፣ መነጋገር ይጀምራሉ። እንደዚህ ነው ወንጌላዊውም የሚታወቀው፣ የፈውስ ስጦታ ያለውም ሰው የሚታወቀው። የመጋቢነት ስጦታ ያለውም ሰው ከሆነ ለሰው የእግዚአብሔርን ቃል ይናገራል።
ላዘነ ሰው ይናገራል፣ ሰዎች ይጽናናሉ። ጥያቄ ላለው ሰው ይናገራል፣ ሰዎች ጥያቄያቸው ይመለሳል። ለአንዳንድ ሰዎች እግዚአብሔርን ቃል ያስተምራል፣ ሰዎች ገባልኝ፣ በራልኝ፣ አሁን ገባኝ ይሄ ነገር ምናምን ይላሉ። እንዴ ይሄ ሰውዬ መጋቢ ነው እንዴ መባባል ይጀመራል ማለት ነው። እንደዚህ ነው። በምንድን ነው የሚታወቀው ላልክ ነው። መስፈርት አለው ወይ ብለናል። አለው። አዎ፣ ጸጋ አለ። የተገለጠ ጸጋ፣ የነቢይነት የተገለጠ። ይሄ ማለት እንደው የጸለየለት በሽተኛ በሙሉ ይፈወሳል ማለት ላይሆን ይችላል። በሽታ በፊቱ አይቆምም ማለት ላይሆን ይችላል። ግን ብዙ ሰዎች ይድኑለታል።
ከፍ ያለ percent ይድናል።
ከፍ ያለ percentage ይድናል። ስለዚህ የፈውስ ስጦታ አለው ማለት ነው። እንደዚህ ነው እንትን የምንለው። ሰው ሁሉ ለታመመ ሰው እንዲጸልይ፣ ምእመናን በሙሉ እንዲጸልዩ ነው የምናስተምረው። ጸልዩ፣ በሁላችሁ ውስጥ ክርስቶስ አለ፣ ፈዋሹ ክርስቶስ አለ። በኢየሱስ ስም ብላችሁ እጅ ጭናችሁ ለሚያመው ሰው ሁሉ ጸልዩ እንላለን። ይጸልያሉ። ከዚያ የተለየ ነገር በራሳቸው ማየት እየጀመሩ ሲሄዱ የፈውስ ስጦታ እንዳላቸው አንዳንዶቹ፣ ሁሉም አይደሉም፣ አንዳንዶቹ ይታወቃል። ከዚያ መስመራቸው ውስጥ ይገባሉ ማለት ነውና የተገለጠ ጸጋ፣ የተገለጠ የአገልግሎት ፍሬ ውጤት ማለት ነው። ውጤት ይሄ ነው። ነቢዩንም ነቢይ የሚያሰኘው ይሄ ነው። ጥሪ እንዳለው፣ የነቢይነት ጥሪ እንዳለው ትንሽ ነው ሲጀምር እኮ ቀስ እያለ ነው፣ ጭል ጭል እያለ ነው የሚጀምረው። በኋላ ግን እየደመቀ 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 ይሄዳል፣ እየበዛ ይሄዳል።
እየበዛ ይሄዳል፣
ውጤቱም እየታየ ይሄዳል። ብዙ ሰዎችም እየመሰከሩ ይሄዳሉ። ስለዚህ የተገለጠ ጥሪ፣ የተገለጠ ጸጋ፣ የተገለጠ ፍሬ፣ የተገለጠ ምስክርነት የሰዎች እነዚህ ሁሉ ሲደመሩ መስፈርቱን አሟላ ማለት ነው። ያ ሰው ወንጌላዊም ለመባል፣ ነቢይም ለመባል፣ መጋቢም ለመባል እንደዚህ ነው ነገሩ የሚሆነው።
በጣም አመሰግናለሁ። ቅዱሳን እግዚአብሔር ይባርካችሁ። ከፓስተር በቀለ ጋር የነበረን ጊዜ በጣም መልካምና ጥሩ ጊዜ እንደሆነ አምናለሁ። እጅግ በጣም የሚገርም ትምህርት ነው ያገኘነው። እናንተም በየቤታችሁ ናችሁ መልካም የሆነ ጊዜ እንደምታሳልፉ ይህንን ትምህርት ስትከታተሉ ተስፋ አደርጋለሁ። በመጨረሻ ላይ ፓስተር በድጋሚ እግዚአብሔር ይባርኮት ለማለት እወዳለሁ። የምትሉት ነገር ካለ የመጨረሻ ሀሳብ ያስቀምጡና ፕሮግራማችን እናጠናቅቃለን።
መግቢያው ላይ እንዳልኩት ነው፣ ያንኑ ነው የምደግመው። እንደዚህ ያለ ትንሽ ለየት ያለ ነው። ይሄ የመድረክ አገልግሎት አይደለም። መድረክም የለንም አሁን መድረክም የለም። ህዝብ ተሰብስቦ እኛ ፊቱ ቆመን የምንናገረው ሰው የለም። ይሄ ነገር ግን በዚህ በቴክኖሎጂ ውጤቶች ወደ ሰው ይደርሳል። በመድረክ ላይ ከሚሰማኝ ሰው ያላነሰ ሰው ደግሞ ይሰማል።
ይሰማል፣
ስለዚህ ያንተ ጥያቄ የራስህን ብቻ አይደለም ያቀረብከው፣ ሲባል የሰማኸውን ሰዎች የሚቸገሩባቸውን ጉዳዮች ሁሉ ነው ሰብስበህ ያመጣኸውና እንደዚህ አድርገህ ይሄን መድረክ አዘጋጅተህ እነዚህን ጥያቄዎች አቅርበህ መልስ እንድሰጥባቸው ስላደረግ በጣም አመሰግናለሁ። እግዚአብሔር ይባርክህ ማለት እፈልጋለሁ። እኔም ደግሞ እድሉን ስላገኘሁ የሰዎችን ጥያቄ ለመመለስ በጣም ደስ ብሎኛል። ጌታን አመሰግናለሁ። አንተንም እባርካለሁ። ጌታ ይባርክ።
አሜን። እግዚአብሔር አንተንም ይባርክ። እግዚአብሔር ሌላ እድሜ ይጨምርልህ።
አሜን።
በጣም እንወዳለን። በጣም ነው የምናከብር። ጌታ ኢየሱስ ይባርክ።
አሜን።